Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ሰላማችሁ ልክ እንደ ምድር አሸዋ እጅጉን የበዛ ይሆንልኝ። ውድ ቤተሰቦቼ፣ ተከታታዮቼ በአጠቃላይ ማለት ነው፣ ከሀገር ውስጥም ያላችሁ ከሀገር ውጭም የምትገኙ ውድ ተመልካቾቼ፣ እኔ ያለው ክብር ይስፋ ለመድኃኒዓለም በጣም ደህና ነኝ። እሺ ውዶቼ፣ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ ለየት ይላል ከሌላው ጊዜ በበለጠ ማለት ነው። እግዚአብሔር የተመሰገነ ይሁን፣ ክብርና ምስጋና ሁሉ ለሱ ይሁን እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁትን ቪዲዮ አቀርብላችኋለሁ ማለት ነው። እናም እሱ ምንድን ነው? ቪዲዮ እጅግ በጣም ሲበዛ ደስ ብሎኛል ማለት ነው። በመጀመሪያ ደረጃ የደስታዬ ምንጭ የሆነውን ፈጣሪዬን አምላኬን ላመሰግነው እወዳለሁ ወይም ደግሞ እፈልጋለሁ ማለት ነው። ክብርና ምስጋና ሁሉ ለሱ ይሁን። እሱን የሚሳነው አንዳችም ነገር የለም። የእውነት ነው የምላችሁ። አምላካችንን ባገኘነው ሰዓት፣ ባገኘነው ሰከንድ፣ ደቂቃ ሁላ እናመስግነው። ቢኖረንም ባይኖረንም እናመስግነው ልላችሁ እወዳለሁ ማለት ነው ውዶቼ። እንግዲህ ምንድን ነው ያስደሰተሽ? ምንድን ነው እንደዚህ ደስተኛ ያደረገሽ እና ወደኛ የመጣሽው ልትሉኝ ትችላላችሁ። እሱም ደግሞ ያስደሰተኝ ወይም ደግሞ ደስ ያለኝ ነገር፣ የተደሰትኩበት ነገር ቢኖር ምንድን ነው? እንግዲህ የምታውቁት ታውቃላችሁ፣ የማታውቁት ደግሞ አባቴ ታስሮ ነበረ ማለት ነው። ለአንድ ለ3 ወር ታስሮ ነበር። እግዚአብሔር ይመስገን ትላንትና ግን በዕለተ ቀኑ በመድኃኔዓለም ቀን መድኃኔዓለም እንባዬን አብሶልኝ በዛው ቀን ማለት ነው ተፈቶልኛል። እጅግ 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 በጣም ሲበዛ ነው የእውነቴን ነው ደስ ያለኝ ከምንም በላይ ማለት ነው። ደስታዬ ወደር የለም። የሰው ልጅ በብዙ ነገር ይደሰታል በህይወቱ ውስጥ ማለት ነው። እና ግን ደግሞ እንግዲህ ታውቃላችሁ ከቤተሰብ ደስታ የበለጠ ምንም ነገር ሊያስደስት እንደማይችል ማለት ነው። በቅድሚያ ለቤተሰቦቻችን ፍቅር መስጠት አለብን። የእነሱን ደስታ መካፈል አለብን። የእነሱን ደስታ ተካፋዮች መሆን አለብን ማለት ነው። ለዚህ ቅድሚያ ሁላችንም ብንሆን የደስታቸው ተካፋይ እንሁን፣ ለቤተሰቦቻችን ቅድሚያ እንስጥ ልላችሁ እወዳለሁ ማለት ነው ማሮቼ። ስለዚህ እኔም ደግሞ ይህንን ደስታዬ መጀመሪያ እንደውም በ live ለመናገር ፈልጌ ነበረ፣ ሳስበው በቃ ቪዲዮ ይሻላል ብዬ በቪዲዮ መጣሁኝ ማለት ነው። እና እውነት ለመናገር በጣም ነው ደስ ያለኝ፣ በጣም በጣም ሲበዛ ማለት ነው። አንድ ሰው ጥፋት አጥፍቶ ቢሆን okay ችግር የለውም፣ በጥፋቱ ነው ይባላል። ግን ደግሞ አገራችን ላይ ያለው ነገር በአሁኑ ሰዓት በአሁኑ ጊዜ እየተካሄደ ያለውን ነገር ሁላችንም እናውቃለን። በጣም ከባድ ነው። በጣም ከባድ ጊዜዎችን እያሳለፍን እንገኛለን። ብቻ ተመስገን፣ ስለ ሁሉ ነገር ተመስገን። ከማማረር ይልቅ ማመስገንን ብናስቀድም በጣም አሪፍ ነው የሚሆነው ማለት ነው፣ እውነት ለመናገር። ምክንያቱም እኔ እዚህ ጋር ባለቅስ ራሴን ነው የምጎዳው። ብናደድ፣ ብበሳጭ በዚህ አይነት ሁኔታዎች ውስጥ በ3 ወራቶች ውስጥ በጣም ብዙ ከባድ ነገሮችን አሳልፌያለሁ። ግን ደግሞ ቢሆንም ምንድን ነው ራሴን ለማረጋጋት ወይም ደግሞ ራሴን ደስተኛ ለማድረግ እጥር ነበር በተቻለኝ አቅም ማለት ነው። ገብቷችኋል አይደለ? እና ብንናደድ፣ ብንበሳጭ፣ ብናለቅስ ራሳችንን ተጎጂዎች የምንሆነው እንጂ ምንም የምንለውጠው የምንቀይረው ነገር አይኖርም ማለት ነው። እግዚአብሔር ግን ቀን አለው። የእውነት ለምላችሁ በአንድ ነገር ይክሳችኋል። ምን ጊዜም ቢሆን ፈጣሪ ጊዜ አለው። አይዘገይምም፣ አይቾክልምም። ልክ እንደኛ ማለት ነው። እና በቃ በቀኑ ያንን ነገር እንደሚያስተካክለው በሱ አምን ነበር። ሁሌም ቢሆን ደግሞ በፈጣሪ በአምላኬ እተማመናለሁ፣ ሁልጊዜም ቢሆን ማለት ነው። ስለዚህ ሁላችንም ብንሆን ደግሞ በፈጣሪያችሁ ወይም ደግሞ በፈጣሪያችን ልንታመን ይገባል ማለት ነው። እግዚአብሔር ጥሎ አይጥለንም። የእውነቴን ነው የምላችሁ። እንባችንን ያብስልናል። ሁልጊዜም ቢሆን በፈጣሪያችን እምነት ይኑረን። ከመናደድ፣ ከመበሳጨት፣ ከማማረር፣ ያልሆነን ነገር ከመናገር ተቆጥበን አምላካችንን እንለምነው፣ አምላካችንን እናመስግነው። ያለን ነገር ላይ ይጨምርልናል። ጎዶሎውን ስናስብ ሁሌ ይጎላል፣ ሙላቱን ስናስብ ግን ሁሌም ይሞላል ማለት ነው። ስለዚህ ከማማረር ይልቅ ማመስገንን እንልመድ እላችኋለሁ ውዶቼ። እንግዲህ የዛሬው ደስታዬ ይህንን ይመስል ነበር። የእውነት የእውነት ለመናገር እናንተም ደግሞ በደስታዬ ደስተኞች እንደምትሆኑ አምናለሁ ማለት ነው። ምክንያቱም በዚች ምድር ላይ ስንኖር ከሰው ደስታ የበለጠ የሚያስደስተን አንዳችም ነገር አይኖርም። የሰው ልጅ ተቸግሮ ወይም ደግሞ የሆነ ነገር አስከፍቶት ስናይ ያን ብዙ ነገሮች ይሰሙናል። ውስጣችን የሆነ የሌለ አይነት ስሜት ይሰማናል። ያ ሰው ምን ሆኖ ይሁን እንደዚህ የሆነ፣ ያ ሰው ምን ሆኖ ይሁን የተከፋው፣ ምን ሆኖ ይሁን የተቸገረው፣ ምን ሆኖ ነው የሚያለቅሰው ብለን ራሳችንን እንጠይቃለን ማለት ነው። ያ ሰው ደግሞ በጊዜው ሲደሰት ደስተኛ ሲሆን ደግሞ በቃ አብረን እንደሰታለን ማለት ነው። በጣም ደስ ይለናል። እዚህ የደስታ ተካፋይ እንደምትሆኑ አስባለሁ ማለት ነው። እንግዲህ ሀሳባችሁን አስተያየታችሁን comment ላይ አስቀምጡልኝ ውዶቼ። ክብር ሁሉ ለእግዚአብሔር ይሁን። የእውነት የደስታዬ ምንጭ በመጀመሪያ ደረጃ እሱ ስለሆነ ማለት ነው። እኔን ደስተኛ ያደረገኝ አምላክ ሁላችሁንም ደግሞ ደስተኛ ያደርጋችሁ። ደስታችሁን፣ ሳቃችሁን ማየት እፈልጋለሁ ማለት ነው። የሁላችሁንም ቢሆን እግዚአብሔር ጨምሮ ጨማምሮ ሳቃችሁን ይባርክላችሁ፣ ደስታችሁን ይጨምርላችሁ። ሁልጊዜም ራሳችሁን ደስተኛ ለማድረግ ሞክሩ። እሺ፣ በተቻላችሁ አቅም ማለት ነው። በተቻላችሁ አቅም በጣም ብዙ ከባድ ነገሮች እናሳልፋለን በህይወታችን ውስጥ፣ በጣም ከባባድ የሚባሉ ችግሮችን ግን ደግሞ በትዕግስት በጸሎት ለማለፍ መሞከር ይኖርብናል ማለት ነው። እና ምን ልላችሁ ፈልጌ ነው፣ አባቴ ይሄንን ይሄንን አጥፍቶ ነው ብዬ ለመናገር በጣም ይከብደኛል። ለምን ብትሉ ምንም አይነት ጥፋት ኖሮበት አይደለም አባቴ የታሰረው ማለት ነው። እዚህ ጋራ መቼም እናንተ ቤተሰቦቼ ናችሁ። እዚህ ጋር ቤተሰብ እስከሆን ድረስ ከእናንተ የሚደበቅ አይነት ነገር ዙም አለ ብዬ አላስብም። እሱን ለመናገር እና ግን በቃ አላቅም። በመጀመሪያ እንደዚህ አይነት ነገር ሲከሰት በጣም ተናድጄ ነበረ። ብዙ ነገሮች ተሰምቶኝ ነበረ በጊዜ። ግን ደግሞ ስረጋጋና ወደ ራሴ ስመለስ ወይም እኮ እግዚአብሔር ለበጎ ይሆናል ይህንን ነገር ያደረገው አልኩኝ። የእውነቴን ነው የምላችሁ። ዋናው የሰው ልጅ ሰላም መሆኑ ነው አይደለ? ጤና መሆኑ ነው። ጤነኛ ከሆነ ያለፈው ነገር እንኳን ቢኖር ያስተካክለዋል፣ ሊያስተካክለው ይችላል። በጊዜው ሊሰራ ወይም ደግሞ ሊያከናውነው ይችላል። ከዚህ የበለጠ ከባድ ነገር ቢፈጠር ቢከሰት ኑሮስ ምን ይውጠኝ ነበር? ምን ስሆን ነበር? እስቲ አስባችሁታል? እና በቃ ወደ ራሴ ስመለስ ሁሉ ነገር ለበጎ ነው፣ እግዚአብሔር ይመስገን፣ ፈጣሪ ሆይ አመሰግንሃለሁ አልኩኝ። የእውነት በጣም ከባድ ጊዜ ስለሆነ ማለት ነው። በተለይ ወደኛ አቅጣጫ በጣም ነው የሚከብደው። በአሁኑ ሰዓት በጣም በጣም ከባድ ነው። እና ግን ተመስገን የእውነት የምላችሁ የዛሬው ቪዲዮዬ ይሄንን ይመስል ነበር ውዶቼ። Like፣ share ማድረጋችሁን እንዳትረሱ፣ ሀሳባችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። ለነበረን ቆይታ እጅጉን አመሰግናችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቀን ይሆንላችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። በማያልቅ ፍቅሩ እሱ ይባርከን፣ ከወረት የጸዳ ፍቅርን ይስጠን፣ መተሳሰቡን ያድለን ለሁላችንም ማለት ነው። እውነት በጣም ነው የምወዳችሁ። መልካም ጊዜ ይሆንላችሁ ማሮቼ።